ጥበብ ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራዝ ሲቀር ከነጭሱ ሳይንስ ደረሰል ተነሱ። ዓለም ገሰገሰ በጥበብ ጎዳና፣ ስፍራውን ተቀማ ጅሬ ስንፍና። በሽታ ድል ሆነ።
ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንደምን አላችሁ? ተፈጥሮና ሳይንስ ሳምንት ደቂቃ ሰዓታችንን ጠብቀን እነሆ ተገኝተናል። ክረምቱ እንዴት እያደረጋችሁ ነው? ለነገሩ አሁን ወደ መጨረሻው ሄደናል። ለ2017 አዲስ ዓመት እንኳን አደረሳችሁ ማለትም የሚቻል ይመስለኛል። እንኳን አደረሳችሁ። በዛሬው የተፈጥሮና ሳይንስ ዝግጅታችን የእንስሳት ሕክምናን ልናነሳ ወደናል። ባለሙያ አለን። ዜናችን እንደተጠበቀ ነው። ሌሎች ፕሮግራሞቻችንም አሉ። ስለዚህ ወደ መጀመሪያው ፕሮግራም እንለፍና ወደ መጀመሪያው ጥንቅራችን ማለት ነው ዜና ወይም መረጃን እናገኛለን። ዜና ተፈጥሮና ሳይንስ ይቀጥላል። ዮሐንስ ተስፋ እያስተናገድኳችሁ ቆያለሁ። አብራችሁን ሁኑ።
የአየር ንብረት ለውጥና የዓለም ሕዝብ ቁጥር በከፍተኛ ፍጥነት መጨመር የምግብ ዋስትናን አደጋ ላይ ሊጥል የመቻሉ ዕጣ እያነጋገረ ነው። እንደ ባለሙያዎች እምነት የዓለም ሕዝብ ቁጥር ከ10 ቢሊዮን በላይ ሲደርስ የሰብል ምርት በአንጻሩ በ30% ሊቀንስ ይችላል ተብሏል። በዚህ ሁኔታ በተለይ ተጠቂ ሊሆኑ የሚችሉ አብዛኞቹ የአፍሪካ ሀገራት ናቸው የተባለ ሲሆን ይህንን ተጽዕኖ ለመቋቋም የግብርና ምርቶችን ማሻሻል አማራጭ የሌለው ተግባር መሆኑ ተመልክቷል። በሚቀጥሉት 60 ዓመታት ውስጥ የዓለም ሕዝብ ቁጥር ከ8.2 ቢሊዮን ወደ 10.3 ቢሊዮን ያድጋል ተብሎ ይጠበቃል። ያኔም እንደ አውሮፓውያኑ የዘመን አቆጣጠር በ2080 መሆኑ ነው። በትንበያው መሰረት አብዛኛው ይህ እድገት የሚከሰተው ከፍተኛ የወሊድ መጠን ባላቸው አብዛኞቹ የአፍሪካ ሀገራት ነው። ይህም በዓለም አቀፍ ደረጃ የሚታየውን ያልተማከለ እድገት እንደሚያባብሰው የጠቆመው የተባበሩት መንግስታት ድርጅት የስነ ህዝብ ጉዳይ ጽሕፈት ቤት የሀገር ውስጥና ዓለም አቀፍ ስደትን ይቀሰቅሳል ይላል። እንደ አውሮፓውያን አቆጣጠር ከ2019 እስከ 22 ባለው ጊዜ በአፍሪካ ከሚኖረው ከ1.3 ቢሊዮን ህዝብ መካከል 1 ቢሊዮኑ ጤናማ ምግብ ለማግኘት ሲታገልና በአንጻሩ በአህጉሪቱ የነበረው ረሃብ በእጅጉ ተባብሶ መቀጠሉን የተባበሩት መንግስታት ድርጅት አስታውቋል። በተከታታይ ድርቅ ሳቢያ በአህጉሪቱ ያለው የእርሻ መሬት እየጠበበና እያደርም ቁጥሩ በከፍተኛ ሁኔታ እየጨመረ የመጣው የህዝብ ቁጥር ለእርሻ የሚሆን ቦታ እንዳይገኝ ማድረጉ ተመልክቷል። ቁጥሩ በከፍተኛ ሁኔታ እየጨመረ የመጣውን ህዝብ ለመመገብ የአፍሪካ አርሶ አደሮች በጠባብ የእርሻ መሬት ላይ ብዙ ምርት ማምረት እንደሚኖርባቸውም ተገልጿል። በዚህም አርሶ አደሮቹ ዘመናዊ ቴክኖሎጂን፣ ሳይንሳዊ ፈጠራዎችንና ድርቅ ሊቋቋም የሚችሉ የሰብል ዝርያዎችን በመጠቀም እየመጣ ያለውን ከፍተኛ ተግዳሮት መቋቋም እንዲችሉ ዓለም አቀፍ የተራድኦ ተቋማትን ጨምሮ ሌሎች የግብርና ተመራማሪዎችና ግብዓት አቅራቢዎች ሊረባረቡ ይገባል ተብሏል። ዓለም አቀፍ የአንበሶች ቀን በየዓመቱ በነሐሴ ወር ውስጥ ከሚከበሩ በዓላት መካከል ይገኛል። ስለ አንበሶች ጥበቃና አካባቢያቸውን ግንዛቤ ለመፍጠር ቀኑ እንደ አውሮፓውያኑ አቆጣጠር በ2013 በ Big Cat Rescue Organization በተሰኘ ተቋም የተጀመረ ሲሆን ዓላማውም አንበሶች የሚያጋጥማቸውን አደጋዎች፣ የመኖሪያ አካባቢ መጥፋትን፣ አደንና የሰውና የዱር እንስሳት ግጭትን ጨምሮ ሌሎች በአንበሳ ላይ ጥቃት ላይ መሰረታቸውን ባደረጉ ሀሳቦች የተቃኘ ነው። በዓለም አቀፉ አንበሶች ቀን ላይ ከሚከናወኑ ተግባራት መካከል የተወሰኑትን በጥቂቱ ስንመለከት ቀኑ አንበሶች በስርዓተ ምህዳር ውስጥ ስላላቸው ጠቀሜታና ጥበቃቸው አስፈላጊነት ሰዎችን ለማስተማር እንደ መድረክ ያገለግላል። በተጨማሪም አንበሶች በመኖሪያ አካባቢያቸው መጥፋት፣ የአደን ቁጥቋጦ መቀነስና ህገወጥ አደን ምክንያት ከፍተኛ ስጋት እየገጠማቸው ነው። ዝርያቸው እያሽቆለቆለ መጥቷል። በዚህም በዓለም አቀፍ የተፈጥሮ ጥበቃ ህብረት IUCN ተጋላጭ ተብለው ተመድበዋል። በዚህ ወር ብዙ ድርጅቶችና የዱር አራዊት ጥበቃ ባለሙያዎች የአንበሳ ጥበቃ ጥረቶችን ለመደገፍ ዝግጅቶችን፣ ትምህርታዊ ፕሮግራሞችንና የገንዘብ ማሰባሰቢያ ተግባራትን ያሰናዳሉ። በሌላ በኩል ሰዎች ስለ አንበሶች መረጃን፣ ፎቶዎችንና ታሪኮችን በማህበራዊ ሚዲያ ላይ እንዲያካፍሉ ይበረታታሉ። የዓለም አንበሶች ቀን ግለሰቦችና ማህበረሰቡ በአንድነት በመሰባሰብ እነዚህን ግርማ ሞገስ የተላበሱ እንስሳትን ለማክበርና ለቀጣዩ ትውልድ ህልውናቸውን ለማረጋገጥ እርምጃ የሚወስዱበትም አጋጣሚ ነው።
40 ሚሊዮን ዶላር ሊያወጣ ይችላል የተባለ እስካሁን በዓለም ላይ ከተገኙ ግዙፍ የአልማዝ ማዕድናት መካከል አንዱ በአፍሪካዊቷ ሀገር ቦትስዋና ውስጥ መገኘቱ ተገለጸ። ይህ 2492 ካራቶን ወይም 498 ግራም የሚመዝነው አልማዝ በግዝፈቱ በዓለማችን እስካሁን ከተገኙት ሁለተኛው ነው የተባለ ሲሆን የካናዳው ሉካራ ዳይመንድ የተሰኘ ማዕድን አውጪ ድርጅት ደግሞ የዓለማችንን ሁለተኛውን ግዙፍ አልማዝ ቦትስዋና ውስጥ ያገኘው ተቋም ነው ተብሏል። በአውሮፓውያኑ 1905 ደቡብ አፍሪካ ውስጥ የተገኘው 3106 ካራት ኩሊናን አልማዝ የዓለማችን ግዙፍ አልማዝ ነው። ይህ አልማዝ 9 ቦታ ተቆራርጦ በብሪታንያ ንጉሳዊ ዘውድ ላይ ይገኛል። አዲሱ አልማዝ የተገኘው ከቦትስዋና መዲና ጋሮሬ 300 ኪሎ ሜትር ርቀት ላይ በምትገኘው ካሮዌ በምትባል ስፍራ ላይ ካለ የማዕድን ማውጫ እንደሆነ የተገለጸ ሲሆን የቦትስዋና መንግስት አልማዙ በአገሪቱ የተገኘ እጅግ ግዙፉ ማዕድን ነው ብሎታል። ከዚህ ቀደም በ2019 በተመሳሳይ ስፍራ 1758 ካራት አልማዝ መገኘቱም የሚታወስ ነው። ቦትስዋና ከዓለማችን አበይት የአልማዝ አምራቾች አንዷ ስትሆን ከዓለም አቀፉ የአልማዝ ምርትም 20% የሚሆነውን ትሸፍናለች። ሮይተርስ የዜና ወኪል ጨምሮ እንደዘገበው የቦትስዋና መንግስት አዲስ ያረቀቀው አዋጅ የማዕድን አውጪ ኩባንያዎች ፍቃድ ከተሰጣቸው በኋላ መንግስት የአክሲዮን ባለድርሻ እንዲሆን አሊያም ደግሞ የሚያገኙትን ማዕድን 24% ለሀገር ውስጥ ገበያ እንዲያቀርቡ የሚጠይቅ ነው ብሏል። የጨረቃ ደቡባዊ ዋልታ በአንድ ወቅት ፈሳሽ በሆነ ውቅያኖስ ተሸፍኖ እንደነበር ተገለጸ። ሳይንቲስቶች በጨረቃ ደቡባዊ ዋልታ ላይ ጥንታዊ ውቅያኖስ መኖሩን የሚያመላክት ማስረጃ አግኝተናል ብለዋል። እጅግ አስደናቂ በሆነ ተግባር የጨረቃ ደቡባዊ ዋልታ በአንድ ወቅት በቀለጠ የድንጋይ ውቅያኖስ ስር ሰምጦ እንደነበር ሳይንቲስቶች አረጋግጠዋል። ይህ ግኝት የጨረቃ አሁናዊ ገጽታ ከ4.5 ቢሊዮን ዓመታት በፊት በእሳተ ገሞራ እንቅስቃሴ እንደተፈጠረ የሚናገረውን የረጅም ጊዜ የጨረቃ ማግማ ውቅያኖስ ንድፈ ሀሳብ የሚደግፍ ነው። የዚህ ታላቅ ግኝት ፍንጮች የተገኙት ከህንድ ቻንድሪያን 3 የተባለች መንኮራኩር ተልእኮዋን በተሳካ ሁኔታ በመወጣት በጨረቃ ደቡባዊ ዋልታ ላይ በነሐሴ 2023 ባረፈችበት ወቅት ነው። ይህንን ተልእኮ የትኛውም የጠፈር መንኮራኩር ሩቅና እንቆቅልሽ የሆነ አካባቢን ሲቃኝ የመጀመሪያ አድርገዋል ተብሏል። ከዚህ ተልእኮ በፊት የማግማ ውቅያኖስ ንድፈ ሀሳብን የሚደግፉ ማስረጃዎች በዋነኝነት የተሰበሰቡት ደግሞ አፖሎ በተሰኘች መንኮራኩር ተልእኮ ወቅት ነው። የቻንድራያን 3 ተልእኮ አሁን ይህንን ግንዛቤ ወደ ደቡብ ዋልታ በማስፋት ወደ እውነታ እንዲቀርብ ያስቻለ እንደሆነም ተገልጿል። በተጨማሪም ሳይንቲስቶቹ ከ4 ቢሊዮን ዓመታት በፊት በጨረቃ አካባቢ ከፍተኛ የሆነ የማዕድናትና የእሳተ ገሞራ ተጽዕኖን የሚያሳይ ማስረጃ ማግኘታቸውን ተናግሯል። ይህም የጨረቃን ዝግመታዊ ለውጥና ትርምስ ታሪክ የበለጠ አብራርቷል ነው የተባለው። ተመራማሪዎች በቻንድሪያን 3 የተሰበሰበውን መረጃ መገምገማቸውን ሲቀጥሉ እነዚህ ግኝቶች ስለ ጨረቃ አፈጣጠርና ጂኦሎጂካል ዝግመተ ለውጥ ያለንን ግንዛቤ እንደሚያሳድጉ ይጠበቃል። ባሳለፍነው ሳምንት ከቢቢሲ ያገኘነው መረጃ ደግሞ እንዲህም አለ የሚያስብል ሲሆን የፓኪስታን ፓርላማ ችግር ገጥሞታል ይለናል። የችግሩ ምንጭ ታዲያ የምክር ቤቱ አባላት አይደሉም። ችግሩን የፈጠሩት የምክር ቤቱ አባላትን እያሸበሩ ያሉትና የፓርላማውን ሕንፃ መፈንጫቸው ያደረጉት አይጦች ናቸው። ለዚያውም ግዙፍ አይጦች። የምክር ቤቱ ሕንፃ በከፍተኛ መጠን በአይጥ መወረሩ የታወቀው አንድ የምክር ቤቱ ቋሚ ኮሚቴ ከዓመታት በፊት የተካሄደ የስብሰባ ማስታወሻ ቅጂ እንዲወጣለት ከጠየቀ በኋላ ሲሆን ይህ ሰነድም እንዳይሆኑ ሆኖ በአይጦች ተበልቶ መገኘቱ ይደረስበታል። ታዲያ እዚህ ወለል ላይ ያሉ አይጦች ሁሉ በጣም ትልቅ ከመሆናቸው የተነሳ ድመቶች እንኳን ይፈሯቸዋል ሲሉ የብሔራዊ ምክር ቤት ቃል አቀባይ ዛፍር ሱልጣን ለቢቢሲ ተናግሯል። ውርዬ እንኳን የማትደፍራቸውን አይጦች ለማስወገድ ምክር ቤቱ $4300 በጀት በመመደብ ጨረታ ማውጣቱ ተገልጿል። አይጦቹ በርካታ የቋሚ ኮሚቴ ስብሰባዎች የሚካሄድባቸውንና የመመገቢያ አዳራሽ የሚገኝበትን የምክር ቤቱን የመጀመሪያ ወለል ተቆጣጥሯል ያሉት ቃል አቀባዩ ዛፍር ሱልጣን ቀን ላይ ድምጻቸውን አጥፍተው ይቆያሉ ብለዋል። ሁሉም ወደ ቤቱ ሲገባ ጠብቀው ምሽት ከያሉበት ይወጡና የማራቶን ሩጫ ይመስል በወለሉ ላይ ይርመሰመሳሉም ነው ያሉት። አሁን ላይ አብዛኞቹ ሰራተኞች አይጦቹን ተላምደዋል። ለመጀመሪያ ጊዜ ወደዚህ የሚመጣ ሰው ግን በጣም ይፈራቸዋል ሲሉ ዛፋር ጨምረው ተናግረዋል። የሀገሪቱ ፓርላማ አሁን ላይ አይጦቹን የሚያጠፋለት ድርጅት ፍለጋ በፓኪስታን ጋዜጦች ላይ ማስታወቂያም አስነግሯል። ይሁን እንጂ እስካሁን ድረስ ግዙፎቹን አይጦች ለማጥፋት ፍላጎት ያሳዩ ኩባንያዎች ሁለት ብቻ ናቸው ተብሏል። የኢትዮጵያን ድመቶች ወደዚህ የፓርላማ ህንፃ ብናሰማራቸው አይጦቹ ይፈሯቸው ይሆን? እድለኛው ዌልሳዊ በሚል ዓለም እየተቀባበለ የሚገኘው አስገራሚ አጋጣሚ የሚከተለው ነው።
ከ240 የተርብ ንድፊያዎች የተረፈው በብሪኮን ፓውስ አቅራቢያ የሚኖረው አንድሬው ፓውል እሁድ ዕለት ከተነደፈ በኋላ ስቃይ ውስጥ እንደነበር የተናገረ ሲሆን 57 ዓመት የሆነው ግለሰቡ ሁኔታውን ለስካይ ኒውስ እንደሚከተለው አካፍሏል። ብስክሌት ነድቶ እንደተመለሰ ዶሮዎቹን እየመገበ የነበረው ይህ ሰው ከበር ሲመለስ ምናልባት በ4 ሰከንድ ውስጥ በተርብ ተሸፍኖ እንደነበር ይናገራል። ደረጃዎቹን ሮጦ በፍጥነት ወጥቶ ወደ መታጠቢያ ከገባም በኋላ በላዩ ላይ ውሃውን ማፍሰሱን ቀጠለ። ባለቤቱ ጊናም በባልዲ ውሃ እያደረገች ልታስለቅቃቸው ብትሞክርም አጅሬ ተርቦች ወይ ፍንክች ብለው ጀርባውን ምንጣፍ አድርገውት እንደነበር ይነገራል። ምናልባትም በአካባቢው የሚገኝ ገበሬ ማሳውን ሲያሳምር በተፈጠረ የተርብ ጎጆ ንቅናቄ ንክሻው እንደደረሰበት የሚያምነው ሰው ወደ ሕክምና ተቋማት ሄዶ ለማገገም ችሏል። ለመዳኑም ከፍተኛ አስተዋጽኦ ያላቸውን ሐኪሞች ከልቡ ያመሰግናል። እንደዚህ አይነት ድንገቴ ንክሻዎች ሲያጋጥሙ ምን ቢደረግ የተሻለ እንደሆነም ከክስተቱ ጋር ተያይዞ የተካፈለ ሲሆን ካበጠ ቢያንስ ለ20 ደቂቃ በእርጥብ ጨርቅ ተጠቅልሎ በበረዶ ከላይ አድርጎ ማስቀመጥ፣ ከተቻለ ለማንሳት መሞከር፣ ህመሙ የሚያሰቃይ ከሆነም የህመሙ ማስታገሻ መድኃኒቶችን መውሰድና ማሳከክን ለመቀነስ ጸረ ሂስታሚንና ሃይድሮኮርቲሶን ክሬም መጠቀም እንደ መጀመሪያ መፍትሄ ተቀምጧል። ሰዎች ንክሻውን ለማከም ግን እንደ ባይካርቦኔት ሶዳ ያሉ የቤት ውስጥ መድኃኒቶችን መጠቀም የለባቸውም የሚለውን አካቶ የዘገበው ስካይ ኒውስ ነው።
ተፈጥሮና ሳይንስ ላይ ናችሁ። በመረጃዎቻችን እንግዲህ ከአፍሪካም ከዓለምም ድንቅ ድንቅ የተባሉትን መራርጠን ለእናንተ አደረሰን። ቁም ነገር እንዳገኛችሁባቸው ተዝናኖትም እንደፈጠሩላችሁ ተስፋ አደርጋለሁ። በዛሬው የተፈጥሮና ሳይንስ ዝግጅታችን ቅድም ሳስተዋውቃችሁ እንደነበረው በእንስሳት ሕክምና ላይ ትኩረት የምናደርግ ይሆናል። ታዲያ አንድ ዶክተር የእንስሳት ሕክምና ሐኪም የሆኑ እና አሁን በግብርና ሚኒስቴር ውስጥ በባለሙያነት እያገለገሉ ያሉ ከኔ ጋር ቆይታ አድርገዋል። ከእሳቸው ጋር ያደረግኩትን ቆይታ ተከታትለን እንመለስ። አሁንም ተፈጥሮና ሳይንስ ይቀጥላል። ተፈጥሮና ሳይንስ እንደቀጠለ ነው። ዛሬ ስለ እንስሳት ሕክምና እያወራን እንገኛለን። ከእንግዳ ጋር ተገኝቻለሁ። አሁን ደግሞ እንግዳዬ አክብሮኝ ስለመጡ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ። አክባሪ ይስጥልኝ።
እሺ፣ እንተዋወቅና እንጀምር።
ስሜ ኃይሉ ይልፎ ወልደአረጋይ እንስሳት ሐኪም ነኝ። የምሰራው ግብርና ሚኒስቴር ውስጥ ነው፣ ፌዴራል ግብርና። እንግዲህ በጣም በርካታ ዓመታትን በሕክምናው ዓለም ሰርቻለሁ። ውስጥ ወደ 35 ዓመት።
እሺ፣ እጅግ በጣም እናመሰግናለን። እንግዲህ ይሄ የእንስሳት ሕክምና ስንል እንደው እንደ መነሻ ያክል እንስሳት ሕክምና ምንድን ነው፣ ምንንስ ያካትታል ከሚለው ብንጀምር መልካም ይመስለኛል አይደል?
በጣም ጥሩ፣ አመሰግናለሁ። እንስሳት ሕክምና አብዛኛው የቤት እንስሳት ላይ ነው ትኩረት የሚያደርገው፣ እንዲሁም የዱር እንስሳትም ላይ ትኩረት ያደርጋል። More ግን እንስሳቶች የሚያማቸውን በሽታ ፈልጎ ማግኘትና ምንድነው የተሰማቸው የሚለውን ማወቅ ላይ ትኩረት ያደርጋል። ስለዚህ እንስሳት ሕክምና እንደ አጠቃላይ ስናየው ሁሉንም እንስሳት የቤት እንስሳትም ሆነ የዱር እንስሳትን ያለባቸውን የጤና ችግር search አድርጎ ፈልጎ ማወቅና ማከም ላይ ያተኮረ ነው የእንስሳት ሕክምና።
ሌላው ጥያቄ ሊሆን የሚገባው የሚመስለኝ እንግዲህ እንስሳት በተለያየ መልኩ የተለያየ ህመም፣ የተለያየ በሽታ ሊገጥማቸው ይችላል እና በእኛ ሀገር ይሄ ነው የሚባል በአብዛኛው የእኛ ሀገር እንስሳትን ሊያጠቃ የሚችል ህመም የትኛው ነው? እስቲ?
እንግዲህ እንስሳቶችን የሚያጠቁ በርካታ የጤና ችግሮች አሉ። በቫይረስ የሚመጡ፣ በባክቴሪያ፣ በ parasite፣ በፈንገስ የሚመጡ አሉ እና እንደ species ኡ ይለያያል። ለምሳሌ ዶሮን የሚያጠቃ Newcastle አለ፣ ጉምቦሮ አለ፣ ማአት coccidiosis አለ፣ በባክቴሪያ የሚመጣ፣ በቫይረስ የሚመጡ። ወደ ከብቶች ደግሞ ስንሄድ እንደነ anthrax፣ black leg፣ LSD፣ በተለይ አሁን LSD በጣም ወረርሽኝ ሆኖ በሀገራችን ውስጥ ይገኛል። Black leg፣ pasteurellosis፣ እነዚህ equine ላይ ደግሞ ሌሎች ይሄ በተለይ አሁን የ equine ላይ equine የምንላቸው ምንድን ነው? እነዚህ ፈረስ፣ የጋማ ከብቶችን በአብዛኛው የሚያጠቁ ነው። ውሻዎችን የሚያጠቁ እንደ parvovirus፣ rabies አለ። እንደ ዝርያቸው ይለያያሉ። ግን ሁሉም በቫይረስ፣ በባክቴሪያ፣ በ parasite፣ በፈንገስ የሚመጡ ናቸው እና እነዚህን የምንከላከላቸው መንገዶች አሉ። አብዛኞቹ ግን እነዚህ ናቸው።
እኛ ሀገር ስለዚህ የእኛ ሀገር ላይ በአብዛኛው የሚኖሩት አሁን የተጠቀሱት ህመሞች ናቸው ማለት ነው።
በትክክል።
ጥሩ፣ እንግዲህ ህመሞቹን በዚህ ልክ ካነሳን በምን መልኩ ነው መከላከል የሚቻለው? ከሳይንስ አኳያም እንደው ከ environment ከከባቢ እና እንዲሁ የእርባታውን የሚያረቡ ገበሬዎች ሊሆኑ ይችላሉ። ሌሎች ማንኛውም በዚህ የከብት እርባታ ላይ የተሰማራ ሰው በምን መልኩ ነው እያከመ የሚሄደው እነዚህን ህመሞች?
በሁለት መንገድ ነው አሁን እኛ ሀገር ያለው። የመጀመሪያው ሲታመሙባቸው ገበሬዎች ያመጣሉ። ምክንያቱም ይሄ ቅድመ ጥንቃቄ ላይ ብዙ አልተሰራም፣ እኛ ሀገር እንዳደጉት ሀገር በደንብ አልተሰራም። ስለዚህ አሁን ገበሬዎች ሲታመሙባቸው ለምሳሌ anthrax ቢያመው አንድን በሬ አንድን ላም ታሞበት ነው ይዞት የሚመጣው ገበሬው። Black leg የምንለው በሽታ ቢይዘው እንደዛው ገበሬው ታሞበት ነው። ግን መሆን ያለበት ቅድመ ጥንቃቄ ወይም ይሄ prevention ላይ ነበር መሰራት የነበረበት እና ሁለት መንገድ ነው ያለው። የመጀመሪያው ቅድመ ጥንቃቄ ነበር መሰራት ያለበት። እኛ ሀገር ግን እስካሁን ባለን እየተሰራበት አይደለም። አልፎ አልፎ ግን ይሰራል። More ግን የምናተኩረው አሞት ነው። ታሞ ነው የሚመጣ። ታሞ ሲመጣ ደግሞ ወረዳ ላይ ዞን ላይ ያሉ ሐኪሞች እና እንዲሁም ደግሞ እዚህ በግል የምንሰራ ሐኪሞች በከፈትናቸው ክሊኒኮች ላይ እየመጡ እንስሶቻቸውን ያሳክማሉ። በዛ መልኩ
እንደው አንድ ሁለቱን መጥቀስ እንችላለን። እንዲህ አሁን ከላይ ከተጠቀሱት የእንስሳት ህመሞች ውስጥ ምንነታቸውን ለተመልካቾቻችንም የተወሰነ ለማሳወቅ ያክል አንድ ሁለቱ ምንድን ናቸው፣ እንዴት ነው ምልክቶቻቸው የሚለውን ነገር አንድ ሁለቱን ብንጠቅስ ደስ ይለኛል። እንደው ዝም ብለን ስም ብቻ ጠርተን ከምናልፈው ብዬ ነው።
ለምሳሌ በጣም አደገኛ ከሆኑ በሽታዎች ለግንዛቤም ለማስጨበጥ anthrax የምንለው በጣም የወተት ላሞችን፣ የጋማ ከብቶችና በጉና ፍየሎችን ሌሎችም equine ዘሮችንም የሚያጠቃ በሽታ ነው እና ይሄ በሽታ በአብዛኛው ጊዜ በሁለት systemic እና systemic በሚለው ይገለጻልና በጣም አጣዳፊ ስለሆነ እንዲህ የበሽታ ምልክት በደንብ አታይበትም። በአብዛኛው የበሽታ ምልክት የምታይበት temperature ኡ በጣም ከፍ ይላል፣ stress ውስጥ ገብቶ ታየዋለህ። ከዛ ውጭ ግን ሲሞት ነው የምናየው እና ይሄ anthrax የምንለው በሽታ በጣም መጥፎነቱ ምንድን ነው? ብዙ ጊዜ ገጠር አካባቢ ሰዎች ሳናስበው ሞቱ ይባላል። ለምንድን ነው? እንስሶቻቸው ሲሞቱ ቆዳን ስለሚያለፉ ቆዳው ላይ ባክቴሪያው ስለሚኖር ቶሎ ብለው ሰውንም የመግደል ባህሪ ያለውና ይሄ anthrax የምንለው በጣም ገዳይ ነው። በጣም ወደ ሰውም ይተላለፋል። የሀገርንም ኢኮኖሚ የሚጎዳ እጅግ በጣም አደገኛ በሽታ ነው። ሌላው ይሄ LSD የምንለው ነው። ለምሳሌ እንደ lumpy skin disease እንለዋለን። የሁሉንም የቀንድ ከብቶችን ቆዳቸው ላይ ቁስል ነገር ይመጣል፣ ችፍ ይላል፣ ቁስል አለው። ይሄ respiratory problem ያመጣል። Temperature ኣቸው ከፍ ይላል። በጣም የሚጎዳ የመተንፈሻ ችግር ያመጣል።
መተንፈሻቸው ላይ ማለት ነው።
More secondary infection ን ነው complicated የሚያደርገው እና አብዛኛው ላሞች በእርግዝና ላይ ያሉ በተለይ ከ5 ወር 6 ወር 7 ወር ላይ ላሞች abortion ያጠቃቸዋል፣ እስከ ሞትም ይደርሳሉ እና በጣም ተላላፊ ስለሆነ ብዙ ጊዜ ቀድመን መከላከሉ እነዚህን ሁለት በሽታዎች በአመት አንድ ጊዜ ነው ክትባታቸው የሚሰጠው። ስለዚህ በዚህ መልኩ
መልካም። እንግዲህ አሁን ህመሞቹ በዚህ ልክ ከሆኑና ቀደመም ቅድመ መከላከል ላይ እስከዚህ ምንን ብለናል እና እንግዲህ በአብዛኛው በተለይ የቀንድ ከብቶችን በምናነሳበት ጊዜ እርሻ ግብርና ይነሳል። ለዛ ደግሞ ገበሬው ይኖራል። ስለዚህ እንዴት ነው በኢትዮጵያ የገጠራማ አካባቢዎች ግብርና ላይ የተሰማሩ ሰዎች እነዚህን የማሳከሙ ሂደት እንዴት ነው? እናንተስ በምን መልኩ ታበረቷቸዋላችሁ እነዚህን በማድረግ ሂደት ውስጥ ሕክምናው?
እንግዲህ ቀደም ሲል እንደነገርኩ በርካታ ዓመታትን ወረዳ አካባቢ ላይ ስንሰራ የሚደረገው ምንድን ነው? የወረዳ መስተዳደሮች የበሽታ outbreak ኡ በሽታ ፍንዳታ ካለ ለቅርብ አለቆቻችን እናቀርባለን። ስለዚህ ክትባቱ ከዚህ ከደብረ ዘይት NBI እና ከውጭ በሚመጡ ክትባቶች ለገበሬው awareness ግንዛቤ በማስጨበጥ ቀድመን ሄደን ክትባቱ ሳይከሰት ክትባቱ በሽታ ወደሌለበት አካባቢ ክትባቱን መስጠትና በየጊዜው እንዲያስከትቡ ማነሳሳት፣ ማስከተብ፣ የታመሙ ደግሞ ካለ ለብቻው በማድረግ ሕክምና መስጠት ላይ ያተኮረ ስራ ነው አብዛኛው የሚሰራው።
አይ ጥሩ። እንግዲህ አሁን ፕሮግራማችን ተፈጥሮና ሳይንስ ነው።
በጣም ጥሩ።
ተፈጥሮ ሲነሳ ሳይንሱ አብሮ መነሳት ግድ ይለዋል። እንግዲህ በጎም ይሁን አዎንታዊም አሉታዊም አስተዋጽኦ ይኖረውና ሳይንስ እና ሕክምናን እናነሳለን። በተፈጥሮ መንገድ እንደው ሳይንሱ ባይኖር ወይም ከዛ በፊት እኛ ሀገር ከመምጣቱ በፊት በምን ነበር እንስሳት ይታከሙ የነበረው የሚለውን እዚህ ጋር ዳሰስ አድርገን ብናልፍ መልካም ይሆናል ብዬ አስባለሁ።
እንግዲህ የቀድሞ አባቶች እናቶች በጣም ጠንካራ ናቸው። በሽታውን መግለጽ ባይችሉም የሚያድኑበት መንገድ ግን ይሄ ባህላዊ ሕክምናዎች አሉ። በነዛ ባህላዊ ሕክምና እየተመሰረቱ ብዙ እንስሶቻቸውን ከእንደዚህ አይነት በሽታዎች ይጠብቁ ይከላከሉ ነበርና ያ ነበር ይሰራ የነበረው እና በዛም ጥሩ ውጤት ነበራቸው። ስለ እውነት ይሄ ዘመናዊ ሕክምና ከመምጣቱ በፊት እነሱ ያደርገው የነበሩት ይሄ ባህላዊ ክትትሎች፣ ሕክምናዎች፣ ለምሳሌ እንስሶች ወደ ታመሙበት ቦታ አለመሄድ ምንን ይቀንሳል? Contamination የምንለው በሳይንስ ንክኪ ያንን ይቀንሳል።
ንክኪ የብክለቱን ማለት ነው።
ስለዚህ አንድ ጎጥ ላይ በሽታው ከተከሰተ የነሱ ለግጦሽ የሚሄደው እንስሳ ወደዛኛው ጎጥ ሄዶ ለግጦሽ አይሰማራም። ስለማይሰማራ የመያዙ የመታመሙ ሁኔታ የወረደ ነው። ሌላው ምንድነው? እንስሶቻቸው የታመሙባቸው ሰዎች ወደ አልታመሙት ሰዎች ለመጠየቅ ለንክኪም አይሄዱም። ለምሳሌ እርሻ ቢኖር የታመሙ በሬዎች ያለበት ቦታ ላይ ሄደው በሬን ተውሰው ለእርሻ አያመጡም። Or ላሞችን የገበያ ልውውጥ አያደርጉም። ወደ ገበያ እንዳይሄድ በማህበረሰቡ ይነገራል። የአንተ ጎጥ አካባቢ ያሉ እንስሶች ስለታመሙ ወደ ገበያ መሄድ የለበትም፣ ወደ ግጦሽ መሰማራት የለበትም። በአንድ ቦታ ከልለው በማስቀመጥ በሽታውን በዛ መልኩ
ይሄ በዘመናዊ አሁን quarantine የምንለው አይነት ነገር መሆኑ ነው።
በትክክል ድሮ ስም የለውም፣ ግን እነዛ አባቶች እናቶች ይሰሩበት ነበረ።
አዎ
በዛ መልኩ እየሰሩ ውጤታማ ሆነዋል፣ እዚህ ደርሰዋል።
በጣም ጥሩ። እንግዲህ የከባቢ አየር ለውጥ ወይም የአየር ንብረት ለውጥ እና ሌሎች አሁን በሙቀት በመቀዝቀዝ እና አሁን እንግዲህ እየተፈተንበት ያለው ነገር አለ እና እሱ የቤት እንስሳትን በምን መልኩ ይጎዳል? የአየር ንብረት ለውጥ እና የከባቢ አየር መለወጥ እና የቤት እንስሳት ቁርኝነታቸው እንዴት ነው?
በአብዛኛውም በእኛ ሀገር በተለይ ይሄ የአየር ንብረት ለውጥ እኛ ስንገልጸው ድርቅ በምንለው እንገልጸዋለን። ከፍተኛ ድርቅ ካለ እንስሶች ለከፍተኛ ረሃብ ይጋለጣሉ፣ ለከፍተኛ በሽታ ይጋለጣሉ። እንዲሁም ደግሞ እንስሶች ምን አይነት ባህሪ ያላቸው በደንብ ግጦሽ ሲያገኙ በሽታን የመከላከል አቅማቸው ከፍተኛ ነው። ግጦሽ ከሌለ ውሃ ከሌለ ደግሞ በበሽታ የመጠቃት እድላቸው ሰፊ ነው። ለምሳሌ ቅድም እንደነገርኩ pasteurellosis የምንለው በሽታ ለምሳሌ ረዥም መንገድ በመሄድና stress ውስጥ ሲገቡ ወይም ደግሞ ውሃ ሲጠሙ ረሃብ ሲጎዳቸው ይሄ በሽታ በሰውነታቸው ውስጥ ይከሰታል። ስለዚህ የአካባቢ ለውጥ ብዙ በሽታዎችን የማምጣትና እንስሶች በቀላሉ ለበሽታ እንዲጋለጡ ያደርጋል፣ ለድርቅ እንዲጋለጡ ያደርጋል። ድርቅ ደግሞ ምንን ያመጣል? የበሽታን የመከላከል አቅማቸው ይሄ immunity የምንለው በጣም እየወረደ ስለሚመጣ ቶሎ ለእንደዚህ አይነት ነገር ይጋለጣሉ። የአካባቢ ለውጥ በተለይ በጣም ብዙ ተጽዕኖ አለው።
ሳይንሱ እዚህ ላይ ምን መፍትሄ አለው?
ሳይንሱ ብዙ መፍትሄዎች አሉት። ባደጉት ሀገር በተለያዩ ቴክኖሎጂ በመጠቀም እንስሶችን በቤት ውስጥ በማብላት በተለይ ይሄ በ7 ቀን የሚደርሱ አረንጓዴ ለምለም ሳሮችን በመስጠት የተለያዩ ሆርሞን ነገሮችን ትናንሽ ሆርሞን መድኃኒቶች፣ ትናንሽ ኪኒኖች ይሰጣሉ። ለምሳሌ 400 ኪሎ ግራም ለሚመዝን ልክ ፓራሲታሞል የምታክልን ኪኒን በመስጠት ሳምንት አንድ ወር እንዲቆዩ ይደረጋሉ። ያ በእርግጥ በስጋ ላይ ይሄ የሆርሞን ማደግን ያመጣል። ግን እንስሶች እንዳይሞቱ ግን ብዙ ረሃብን ይከላከልላቸዋል። ብዙ በሽታ እንዳይጋለጡ ወይም ደግሞ ይሄ የበሽታን የመከላከል አቅማቸው እንዳይወርድና ለበሽታ እንዳይጋለጡ ባደጉት ሀገር ይሰራል። በእኛ ግን እስካሁን ያ የለም።
እንደው ቅድም ድርቅ በተወሰነ መልኩ ነካክተነዋል። ግን እኛ ሀገር አሁን እንግዲህ በየ10 ዓመቱ እየደጋገመ የሚመታን ድርቅ አለ ላለፉት ረዥም ዓመታት እና ባለፈውም አሁን በቅርብ ጊዜ ወደዚህ ወደ ቦረና አካባቢ ብዙ የቁም እንስሳት ያው በአርብቶ አደርነት የሚተዳደሩ ስለሆኑ ብዙ የቁም እንስሳት ሕይወታቸው እንዳለፈ በድርቅ ምክንያት እንደተጎዱ ብዙ ብዙ በሚዲያም በምንም ስንሰማ ቆይተናል። እና ይህንን ነገር የሚፈትነንን ነገር በዘላቂው የምናስቀርበት እንደው ማስቀረት ባይቻል እንኳን መቀነስ የምንችልበት አለ ወይ? እንስሳቱን በመንከባከብ በክብካቤ ረገድ ቤት ውስጥ እንዴት አድርገው ያንን ነገር ያድርጉ የሚለውን ለተመልካቾች ብናስረዳ መልካም ይመስለኛል።
አሁን ይሄ ጥያቄ የመንግስት አካል ነው የሚመልሰው። እኔ አሁን እንደ ሐኪም ግን እንደ ባለሙያ ግን ብዙ ጊዜ ድርቅ ከመከሰቱ በፊት የተለያዩ ባለሙያዎች የ environment science ላይ ያጠኑ ሰዎች መረጃውን ቅርብ ላሉ ሰዎች ሲነግሩ ይሄ ድርቅ ሊከሰት ነው ብሎ በመተንበይ ከደጋማ ቦታዎች ወይም ደግሞ ድርቅ ካልተከሰተባቸው ቦታዎች or ከውጭ ሀገር ድርቅ ከመከሰቱ በፊት ለእንስሳት መኖ አገልግሎት የሚውሉ በፕሮቲን፣ በቫይታሚን፣ በካርቦሃይድሬት ይዘታቸው ከፍተኛ ይዘት ያላቸውን ምግቦች በመግዛት ለእንስሳው ማቅረብና እንስሳው ረዥም መንገድ ሄዶ ለምግብ ፍለጋ energy ም lose አድርጎ ሳይበላም መጥቶ ለበሽታም ከሚዳረግ በአንድ ቦታ ላይ ግን እንስሶችን በመሰብሰብ ያንን የለመለመ ምግብ በመስጠት የእነሱን ሕይወት መታደግ የአገርንም ኢኮኖሚ መታደግ ይቻላል።
እንደ ባለሙያ እንዴት አድርጎ recommendation? እሱ ነው። አዎ
በዛ መንገድ ቢሰራ በጣም የተሻለ ነው። ግን ጥናቶች ብዙ ጊዜ በዚህ በእንስሳት ሕክምና ላይ በጣም የወረደ ነው። ለምን እንደሆነ ብዙ እንትኑ ባይኖረኝም አሁን የቦረናን ስታየው እነ ቦትስዋና ቦረና ያለቀው በ3 ወር ረሃብ ወደ 2 ሚሊዮን ከብት ነው ያለቀው። እነ ቦትስዋና በጣም የአፍሪካ ትንሽ ሀገር ናቸው።
አዎ
ያላቸው የቀንድ ከብት ብዛት ግን ከ900,000 አይበልጥም። ግን ለነ እንግሊዝ፣ ለነ አውሮፓ፣ ለነ ስዊድን ስጋን ያቀርባሉ። እኛ ደግሞ ቦረናን የሚያህል breed ይዘን በጣም በዓለም እኮ የታወቀ ዝርያ ነው። ይህ ሁላ ከብት ግን ሲያልቅ በጣም እንትን የለንም። ቅድመ ዝግጅት ላይ ገና አልሰራንም እና ያ ትንሽ ይጎላል። ወደፊት ግን መንግስት በዚህ ስራ ላይ በደንብ ከሰራ በስጋው ዘርፍ እጅግ በጣም የተሻለ በተለይ ይሄ የቦረና፣ የባሌ፣ የጅሩ፣ የድሬዳዋ፣ አፋር አካባቢ፣ ሶማሊያ አካባቢ ያሉ ዝርያዎች ረሃብን መቋቋም የሚችሉ ዝርያዎች ናቸው። አሁን እነዚህ ዝርያዎች በዓለም አካባቢ በደንብ የሉም፣ ግን እኛ ብንሰራባቸው ደግሞ የተሻለ ውጤት እናመጣባቸዋለን።
እንግዲህ አሁን ስለ እንስሳት ስናነሳ የቦረናውን ድርቅ ይሄ ሁሉ ሚሊየን እንስሳትን ማጥፋቱን አነሳንና ለእኛ ለኢትዮጵያውያን የቤት እንስሳት ያላቸው ቀረቤታ መቼም እንደነ ውሻ እነ ድመት ያላቸው ቀረቤታ ይታወቃል። እና attachment ኣችን ቀረቤታችን እስከምን ድረስ ነው? ያስ ምን ጠቅሞናል፣ ምን ጎድቶናል የሚለውን ነገር ማንሳት እዚህ ጋር ተገቢ ይመስለኛል።
ልክ ነህ። በተለይ በእኛ ሀገር እንስሳትን ማህበረሰባችን ይወዳል። በተለይ ይሄ ውሻ፣ ድመት አሁን አሁን በተለይ ውሻ ላይ ያለው ዝንባሌ ውሻን እንደ ቢዝነስ መያዙ አንድ ነገር ነው። ቢዝነስን አልጠላም፣ ግን ውሻዎች በአብዛኛው ጊዜ ለሰው ልጅ ብዙ የሚያስተላልፉት በሽታ አለ። የመጀመሪያው ይሄ የእብድ ውሻ በሽታ የምንለው virus disease በጣም በርካታ ሰዎችን እየጎዳ ነው። ምክንያቱም እኛ ሀገር ለውሻ የሚሰጡ ክትባቶችና ውሻን እንዴት አድርገን handle ማድረግ እንዳለብን ገና ነን። የውሻ ፍቅር አለን እንጂ እዚያውን ጎዳና ላይ ያሉ ውሻዎች ሰውን ከተተናኮሉ በኋላ የሚያመጣው መዘዝ በጣም ያሳዝናል። አሁን ወደ ፓስተር ብትሄድ በጣም በርካታ ሰዎች በእብድ ውሻ በሽታ ተነክሰው ሲማቅቁ ሲሞቱ ታያልና ሰውን ያህል ፍጥረት በእንደዚህ አይነት በሽታ ሲጎዳ ማየት ከባድ ነው። ያ ከምን መጣ? ውሻን እንወደዋለን እንጂ ለውሻ ምን አይነት ትኩረት ይሰጣል፣ ምን አይነት እንክብካቤ መደረግ አለበት የሚለው ነገር ብዙ የለንም። ሌላው ምንድነው? እነዚህ የቤት ውሻዎች እዚህ ሶፋ ላይ ምናምን ያሉ ውሻዎች ደግሞ ብዙ ጊዜ ፀጉራቸው ከገላቸው ላይ ስለሚቦልና ይሄ tick-borne የምንላቸው ይሄ ቁንጫ፣ መዥገር ወለድ በሽታ ስለሚያጠቃቸው በተለይ ለህፃናት ፀጉራቸው ስለሚተን እንደዚህ በመዥገር የሚተላለፉ በሽታዎች ስላሉ ህፃናትና አረጋውያን በዚህ የመተንፈሻ ችግር ሲጎዱ ሲታመሙ ታያለህ። እና እኛ ሀገር በጣም ጥንቃቄ የጎደለው ነው። ውሻዎች treat አይደረጉም፣ አይታከሙም። Parasite ያጠቃቸዋል፣ ባክቴሪያ ያጠቃቸዋል፣ ቫይረስ ያጠቃቸዋል። ብዙ ጊዜ ህፃናቶች በውሻ parasite እየተጠቁ ሐኪም ቤት አካባቢ treat ሲደረጉ መዘዙ ግን ቤት ውስጥ ያለ ውሻ እንደሆነ ብዙ እንትን አይደረግም፣ ትኩረት አይደረግም። እና ውሻዎች ቅርብ ናቸው፣ ግን የምናደርግላቸው ክትትል በጣም የወረደ ነው። እና ለውሻዎች ትኩረት በመስጠት የራሳችንንም ጤንነት መጠበቅ አለብን፣ የእንስሳቱንም ጤንነት መጠበቅ አለብን። እና በተለይ ይሄ እንትናቸው ላይ ካካ የሚሉት ላይ በጣም በርካታ parasite ኦች ይደበቃሉ። እነዛ parasite ኦች ረዥም ጊዜ ስለሚኖሩ በተለይ ለህፃናት በጣም ጠንቅ ናቸው፣ ለሰው ልጅ በሙሉ።
አዎ፣ በተለይ አሁን አሁን ደግሞ በከተማችን እንደው ከሕክምና አንጻር ይሄ እንዴት እንደሆነ መፍትሄውን ዶክተር ብታቀብለኝ ደስ ይለኛል። ማለት ብዙዎች ከመኖሪያ ቤታቸው ወደ አፓርትመንቶች፣ ለእንደዚህ ለኮንዶሚኒየሞች የቤት እንስሳትን ለመንከባከብ ወደማይመቹ ቦታዎች በሚንቀሳቀሱበት ጊዜ ብዙ የጎዳና ላይ ውሻዎች ይበዛሉ።
ውሾች right።
እነሱ ደግሞ መወገድ ይኖርባቸዋል ወይ እዛው ተገለው ሊሸቱ ይችላሉ ምናምን። በሕክምናው እንዴት አድርገን እነዚህን ነገሮች ሰብሰብ ማድረግ ይቻላል የሚለው ነገር ብናወራበት ደስ ይለኛል።
ይሄ አሁን ያልከኝ ውሾች በእርግጥ ሕይወት ያላቸው እንስሳ ናቸው። ለሰው ልጅ አስፈላጊ ናቸው። ውሻ እጅግ በጣም ብዙ ጥቅም አለው።
አዎ።
ፍቅርን ይሰጣል፣ ይጠብቅሃል፣ በጣም በርካታ ነገር። ግን እኛ ሀገር ያለው ቅድም እንዳልከው ይሄ የመኖሪያ ቤት ችግር፣ ኮንዶሚኒየም፣ አፓርትመንቶች መኖር፣ ርቆ መኖር ውሻዎች ላይ ትኩረት እንዳናረግ አድርጎናል። ነገር ግን እንደኔ ግንዛቤ በደንብ ሊሰራ ይገባል። ማስከተብ፣ እነሱ እንዲኖሩ በደንብ እንክብካቤ መስጠት እንጂ መግደሉ ውጤታማ አይደለም። በፊትም ቢሆን ውሻዎቹ የሚገደሉት በጣም ኢሰብአዊነት ነው። መገደል የለባቸውም። ምክንያቱም ሕይወት አላቸው። ለሰው ልጅ በጣም ጠቃሚ እንስሶች ናቸው። ግን እነሱን መንከባከብ ሊቸግረን ይችላል። ግን ቢያንስ እንኳን ካለን ላይ ትንሽ ነገር እየሰጠን እነሱን እያኖርን ፍቅርን ሰጥተን መንከባከቡ፣ ማከሙ፣ ስናክማቸው ደግሞ እኛም ጤንነት ይጠበቃል፣ እነሱም አይንገላቱ
አዎ አዎ፣ እነዚህን ይህንን ለምን አነሳው? እንደምናየው ጎዳና ላይ ብዙ የሚበዙት በዚሁ ምክንያት ነው።
ውሾች።
እንደው ጥለናቸው እንሄዳለን። አፓርትመንቶች እንዳልነው ቦታም ላይኖረን ይችላል። ስለዚህ በፊት የነበርንበት ግቢ ውስጥ ቤት ሰርቶ የመንከባከብ ሊኖር ይችላል። ጥሎ የመሄድ ነገር አለ። እነሱ ደግሞ ጎዳና ላይ እንዳልነው የሚተላለፍ ህመምን ወደ ሰዎች የማስተላለፍ ነገር አለና ይህንን በምን መልኩ እንቆጣጠረው የሚለውን እንግዲህ ግንዛቤ በመፍጠር በሚለው እንወስደዋለን።
ግን ባደጉት ሀገር ለምሳሌ ባደጉት ሀገር ምንድን ነው የሚሰራ? ማዕከሎች አሉ፣ የውሻ ማቆያ ማዕከሎች። ስለዚህ ባለቤቶች እየሄዱ ውሻቸውን ለምሳሌ አፓርትመንት ላይ እኔ ማቆየት ካልቻልኩ እዛ ማዕከል ላይ ሄጄ ውሻዬን እንከባከባለሁ። ከ family ጋር ሄጄ አጫውተዋለሁ። ከዛ በኋላ ምሳውን፣ ምግቡን እዛ ላሉ ሰዎች አስረክባለሁ። ውሻዬን ደህንነቱን እከታተላለሁ። እየሄድኩ ደግሞ attend አደርገዋለሁ። አፓርትመንት ላይ ይዤ መሄድ ካልቻልኩ ነው ማዕከል ሊኖረን ይገባል፣ ውሻዎችን የምናቆይበት። ልክ እንዳደጉት ሀገር አሁን ወደዚህ ኢንዶኔዥያ፣ ወደ ላቲን አሜሪካ ሀገር ስትሄድ ለውሻ ያላቸው ፍቅር በጣም የተለየ ነው። ውሻዎች ደግሞ አንድ አካባቢ ላይ ተሰማርተው ሲኖሩ በጣም የተሻለ ምቾት ይሰማቸዋል እና የእነሱን ጤንነት የሚጠብቁ ሰዎች በማዕከል ሊኖሩ ይገባሉ። እነሱን የሚያበሉ፣ እነሱን የሚያክሙ፣ እነሱን የሚመግቡ። ከዛ በኋላ ባለቤቶች እዛ ቦታ ላይ እየሄዱ ውሻቸውን weekend ላይ ይከታተላሉ፣ ያያሉ። ምክንያቱም ውሻ መሞት የለበትም፣ ውሻም ድመትም።
አዎ፣ ትልቅ እንግዲህ ዶክተር እዚህ ጋር እየጠቆምን ያለ ነው ትልቅ የገቢ ምንጭም ነው አይደለ?
በጣም right
ላሰበበትና እነዚህን ማዕከላት ማቋቋም ለሚያስብ ትልቅ የገቢ ምንጭም ነው።
የገቢ ምንጭ ነው። Yes፣
ትልቅ የገቢ ምንጭም ነው። በዛ ላይ ደግሞ እነሱንም እንስሳቶቹንም ከጉዳት የመታደግ ከባቢንም ከመበከል የመታደግ ነገር ይመስለኛል።
ትክክል።
ሌላው እንግዲህ ሌላው እዚህ ጋር ማንሳት ያለብን የሚመስለኝ ከቤት ውስጥ እንስሳት ጋር በተያያዘ ከሕክምናውን አሁን በዚህ ልክ ሕክምናው ምን ያህል ተደራሽ ነው የሚለው ማንሳት ይኖርብናል። ቅድም የግንዛቤ ፈጠራ ጉዳዮችን ብዙ ተጨዋውተናል። ህብረተሰቡ ላይ ግንዛቤ መፍጠር ግን ምን ያህል ተስፋፍቶ አለ? አንድ እንደ ቅንጦት እኮ ነው እኛ ሀገር የሚታየው። አሁን ድመት ወይ ውሻ ለማሳከም እንኳን ላምና ሌሎችን የቀንድ እንስሳት እንኳን እሺ ይሁን፣ ግን ለማሳከም እንደ ቅንጦት የሚታይበት ሀገር ውስጥ ነው ያለው እና ምን አይነት ተደራሽነቱ ምን ያህል ነው የሚለውን እዚህ ጋር እናንሳ እስቲ።
ውሻ አሁን በጣም የሚገርመው የውሻን ሕክምና ብታየው በጣም ውድ ነው። አንዱን ውሻ ለማከም እስከ 2000 ብር ትጠይቃለህ። ይሄ ቀላሉ ነው። ለምሳሌ አንድን ቀዶ ጥገና አንድ ወቅት ትዝ ይለኛል፣ አንዲት እህቴ ውሻ መኝታ ቤቷ ላይ በብዛት እየወለደች ስለተቸገረች ምን መስራት አለብን አለች እና በጣም ትንሽ የቀዶ ጥገና ናት የሰራናት፣ ግን የተከፈለው ብር እጅግ በጣም ውድ ነው። ስለዚህ ምን ልልህ ነው፣ እንደነዚህ አይነት ስራዎች በደንብ ለማህበረሰቡ ተደራሽ እንዲሆኑ የተለያዩ NGO ዎች እርዳታ ቢያደርጉ በጣም የተሻለ ነገር ይኖራል። የተሻለ ነገር ይኖራል። ምን ልልህ ነው፣ በስፋት በደንብ መስራት ይቻላል። ለእንስሳቱ በቀላሉ ትደርሳለህ። ማህበረሰቡንም በጥሩ ሁኔታ ማገልገል ትችላለህ። አሁን ግን ያለው የሕክምና አንደኛ ፋርማሲዎች፣ የእንስሳት ፋርማሲዎች በጣም ሩቅ ናቸው ያሉበት። በየክፍለ ከተማው በደንብ በተዋቀረ መልኩ የእንስሳት ሕክምና ዘርፍ በብዛት አታይም። ፋርማሲዎች በጣም ተራርቀው ነው ያሉት። ስለዚህ ለአንድ እንስሳ፣ አንድ ድመት፣ አንድ ውሻ ቢታመም ቶሎ የመድረስ እንትኑ በጣም የወረደ ነው እና ውሻዎች በዚህ መልኩ ቢሰራ በጣም ቀለል ባለ መልኩ በጀት ተመድቦ የተለያዩ እርዳታ ሰጪ ድርጅቶች፣ ልክ አውሮፓዎች ናቸው አብዛኛው አይደለ ይሄ እርዳታ ልክ እነሱ ሀገር እንዳለው እኛም ሀገር ያንን ነገር ቢተገብሩት የነዚህ ለማዳ እንስሶች ህይወት በቀላሉ መታደግ ትችላለህ። እነሱም አይራቡም፣ አይንገላቱም፣ ወደ ሰውም የሚያስተላልፉት በሽታን ይቀነሳል። አሁን ግን ጎዳና በሙሉ የጎዳና ልጆች ፍቅር ስለሚሰጧቸው፣ ያለችዋን ትንሽ ነገር ስለሚያበሏቸው ከጎዳና ልጆች አይርቁም። ግን የጎዳና ልጆች ለምንድን ነው ጤንነታቸውን መጠበቅ የማይችሉት? የጎዳና ልጆች ራሳቸው ገና ልጆች ናቸው። ስለዚህ አይደለም የውሻውን ጤንነት ሊጠብቅ፣ አይደለም ውሻን ሊያሳክም፣ ለእነሱም ለራሳቸው የላቸውም። እና የተለያዩ እርዳታ ሰጪ ድርጅቶች ግን በዚህ ነገር ላይ ቢሳተፉ፣ መንግስትም involve ቢያደርግ፣ ባለሙያዎችን በብዛት ቢያሰማራ የተሻለ ነገር ይኖራል የሚል ግምት አለኝ።
እንግዲህ በቀጣይ በደንብ እነዚህ እንስሳት ላይ፣ እያንዳንዱ የቤት ውስጥ እንስሳት ላይ ከከባቢ ጋር ከከባቢ አየር ጋር እንዴት ተላምደው መኖር ይችላሉ፣ ከሰዎች ጋር ያላቸው መስተጋብር እንዴት ነው የሚለውን ነገር ወደፊት የምንቃኘው ይሆናል። እሺ፣ ዛሬ እንግዲህ በተፈጥሮና ሳይንስ ዝግጅታችን ከእንስሳት ጋር በተለይም ከቤት እንስሳት የቀንድ ከብቶችንና የቤት ውስጥ ለማዳ እንስሳን ደግሞ ውሻን ከእንግዳዬ ከእንስሳት ሐኪም ናቸው። ከእሳቸው ጋር ብዙ ብዙ ስንጨዋወት ቆየን። ወደፊት በስፋት የምንመለስበት ይሆናል። ተፈጥሮና ሳይንስ ይቀጥላል። እንግዳዬን አመሰግናለሁ።
አመሰግናለሁ።
በዛሬው ዝግጅታችን እንግዲህ የእንስሳት ሕክምናን ስናነሳሳ ቆየን። ባለሙያው እጅግ ጥሩ የሆነ መረጃን ቁም ነገርን እንዳስጨበጧችሁ ተስፋ አድርጋለሁ። የተፈጥሮና ሳይንስ ዝግጅታችን ሳምንት በሌላ ሀሳብ በሌላ ቁም ነገር እስከምንገናኝ ድረስ እዚህ ጋር መሰናበታችን ግድ ሊሆን ነው። ታዲያ ይህንን ብታነሱ፣ በዚህ ሀሳብ ላይ ብንወያይበት የምትሉ ከሆነ በ esataddis@gmail.com በኢሜይል አድራሻችን እንዲሁም በሌሎች የመገናኛ መንገዶች ሀሳቦቻችሁን ልታደርሱን ትችላላችሁ። ታዲያ ስንሰነባበት ዛሬም እንደተለመደው ሁሉ አንድ ፊልም ጋብዘናችሁ እንወጣለን። ዓለም ላይ ወንዞች ሙሉ በሙሉ ቢጠፉ ምን ይፈጠር ይሆን? ይሄ እንግዲህ በግርድፍ ትርጉሙ ነው። ከናሽናል ጂኦግራፊ ያገኘነው ፊልም ነው። እሱን ተጋበዙልኝ። ዮሐንስ ተስፋ ሳስተናግዳችሁ ቆየው። ሌሎች የኢሳት ዝግጅቶች ይቀጥላሉ።
It would make a huge difference if the folks who are making the decision
ውሳኔ መስጠት ከሚችሉ ሰዎች ጋር ስትሆን ትልቅ ለውጥ ታመጣለህ። ታውቃለህ፣ ሰዎች የቴክሳስ ወንዞችና የባህር ወሽመጦቹ ምን ያህል ልዩ እንደሆኑ ያያሉ። ምን እንደምል በትክክል ከተረዳኸኝ ወደ ውሳኔ የሚያደርሰኝን መንገድ የያዝኩ ይመስለኛል።
To really understand what's at stake. So I grew up in North Texas, in a little town of Muenster.
ያደግኩት በሰሜን ቴክሳስ ሙንስተር ወንዝ አቅራቢያ በምትገኝ ከተማ ነው። በጣም ቆንጆ አስማታዊ ቦታ ነው እና ለዚያ የራሱ ሚስጥር አለው።
Far enough away that it seemed kind of mysterious and it was just different. It was wilder, more scenic than the area around town where the farmland was. A lot more going on in terms of wildlife. Studied wildlife and fisheries sciences.
በመጀመሪያ ዲግሪዬ የዱር አራዊትና አሳ ሳይንስን አጠናሁ። ከዚያም ወደ ሕግ ትምህርት ቤት ገባሁ። ወንዞችን ከጎጂ ፕሮጀክቶች ለመጠበቅ ዓላማ ባላቸው ጉዳዮች ላይ በሚደረጉ ብዙ ሙግቶች ውስጥ ሲሳተፍ ከነበረ ጠበቃ ጋር ሰርቻለሁ።
It just made a lot of sense to me and it gave meaning to that. Doing something to protect
ተፈጥሮን ለመጠበቅና ለትውልድ ለማስተላለፍ አንድ ነገር ማድረግ እንዳለብኝ ይሰማኝ ነበር።
So 150 years ago, Texas didn't really have natural lakes.
ከ250 ዓመታት በፊት ቴክሳስ የተፈጥሮ ሐይቆች አልነበሯትም።
ነገር ግን እኛም የውሃ ፍላጎቶቻችን ውስን ነበሩ። እናም ሰዎች ከወንዞች ውሃ ይቀዳሉ። የህዝብ ቁጥር እየጨመረ በሄደ ቁጥር ግን የውሃ ፍላጎትም እየጨመረ ይመጣል። ነገር ግን ድርቅ በነበረባቸው ዓመታት ከወንዝ በመቅዳት የውሃ ፍላጎትን ማሟላት መቻል በቂ እንዳልሆነ ተረጋግጧል። በመሆኑ በወንዞች ላይ የውሃ ፍሰትን ለመቅረጽ ግድቦችን መገንባት ጀመርን። በእነዚያ ድርቅ በነበረባቸው ወቅቶች የተከማቸ በቂ ውሃ እንዲኖረንና ከዚያም አውጥተን መጠቀም እንድንችል ጥረት አደረግን። አሁን በቴክሳስ 200 የሚያህሉ ዋና ዋና የውሃ ማጠራቀሚያዎችን ገንብተናል። ለመጀመሪያ ጊዜ ስናወጣ ይህን ያህል ውሃ ከወንዝ የመውሰድ መብትን መስጠት አካባቢ እንደሚጎዳ በትክክል አላሰብንም ነበር። ድርቅ በሚኖርባቸው ዓመታት በወንዞች ውስጥ የሚገኘውን ውሃ የበለጠ ለማውጣት ቃል በቃል መብት ሰጥተናል። ካልተጠነቀቅን ወንዞቹን ልናሟጥጥና አደጋ ላይ ልንጥላቸው እንችላለን። ይህ ደግሞ በባህረ ሰላጤው ዳርቻ ላይ ያሉ የባህር ዳርቻዎችን ጤናማ ሆኖ ለመቆየት የወንዞች ፍሰት ላይ ስለሚመሰረቱ ተጽዕኖ በጣም ከባድ ነው።
To keep them healthy. We have a water planning process in Texas where we project water
ለማዘጋጃ ቤት፣ ለኢንዱስትሪ፣ ለመስኖና ለማዕድን ዓላማዎች የውሃ ፍላጎትን የምናሟላበት የውሃ ሂደት አለ። ነገር ግን በ50 ዓመታት ውስጥ የአካባቢ ሁኔታዎች ምን እንደሚመስሉ በበቂ ሁኔታ በመተንተን አንዘጋጅም።
We plan to meet all those other needs, but not the need
ወይም ለጤናማ ወንዞችና ባህረ ሰላጤዎች አስፈላጊነት እውቅና አንሰጥም።
That's crazy. I can't imagine that the people of Texas think
የቴክሳስ ሕዝብ ወንዞችንና የባህር ዳርቻዎች ተጠራርጎ ቢጠፋ ጥሩ ይሆናል ብሎ የሚያስብ አይመስለኝም። ቴክሳሳውያን ነገሮችን በዚህ መንገድ ነው የሚያስቡት ብዬ አላምንም። ነገር ግን ይህ ጉዳይ ብዙ ጊዜ በራዳር እይታዎች ስር ይታያል።
Kind of a complicated phenomenon. I mean, they're natural events.
የውሃ አያያዝ ውስብስብ ሂደት ሲሆን ድርቅ ተፈጥሯዊ ክስተት ነው። ነገር ግን የወንዞችን ፍሰት ስንቆጣጠር ያንን የተፈጥሮ ድርቅ እንቋቋማለን። ከፍተኛ ፍሰቶችን እንቀንሳለን። በዚህም የድርቅ ጊዜን ማራዘም እንችላለን። ምክንያቱም ውሃን በማጠራቀሚያዎች ውስጥ በማቆር ጥቅም ላይ ስናውልም በጥንቃቄ ነው። ይህ ጥምረት ሲጓደል ግን የወንዞችን መጠን በጣም ዝቅተኛ ያደርገዋል።
And so it's that combination of things that really drives the river very low. And that's a time
ይህም በነፃነት መንቀሳቀስ ለማይችሉ ፍጥረታት ጎጂ ነው። የወንዙ ክፍል ሲደርቅ ይደርቃሉ እና ይሞታሉ።
2011 was incredibly
እንደ አውሮፓውያን አቆጣጠር የ2011 ድርቅ በሚያስደንቅ ሁኔታ ኃይለኛ ነበር። በጣም ዝቅተኛ ዝናብና አንዴም የማይቀዘቅዝ ሙቀት። የውሃ ማጠራቀሚያ ከፍታዎች ወድቀዋል እና ውሃ በፍጥነት በሙቀቱ ምክንያት ይተን ነበር። በዛ ጊዜ የጓዳሌፔ ወንዝ አንዳንድ ክፍሎች ምንም ፍሰት አልነበራቸውም። ይህ ደግሞ ከባድ ነው። በተለይም በባህረ ሰላጤዎች በቂ ንጹህ ውሃ በማይኖርበት ጊዜ የጨው መጠን መጨመር ያስከትላል።
And that's really bad for
ከፍተኛ ጨዋማነት ደግሞ ለብዙ ፍጥረታት ጎጂ ነው እና የኦይስተር ብዛት ሊቀንስ ይችላል። አንዳንዴ ማገገም የሚቻል ቢሆንም በጣም ርቀን የምንገፋው ከሆነም የኦይስተር አሳ ማምረቻው ሙሉ በሙሉ ልናጣው እንችላለን።
And then we've lost the oyster fishery. People tend to think about it during drought, and then we forget.
ሰዎች ስለ እነዚህ ጉዳዮች በድርቅ ጊዜ ብቻ ማሰብ ይቀናቸዋል። ነገር ግን ዝናብ በሚዘንብበት ጊዜ እንረሳውና በውሃ አጠቃቀማችን ግድ የለሽ እንሆናለን። ያንን ለማድረግ አቅም የለንም። ውስን የውሃ መጠንና በፍጥነት እያደገ ያለ ሕዝብ አለን። የሚፈሱ ወንዞችና ጤናማ የባህር ዳርቻዎችን ለመጠበቅ በተቻለ መጠን ውሃን በጥንቃቄ መጠቀም አለብን።
Water as efficiently as we can. We still put way too much on lawns. We have leaky pipes in our distribution systems. Just lots of things that we do where we use water in a really wasteful way.
በስርጭት ስርዓታችንና ሌሎች ተግባራት አሁንም ብዙ ውሃ እናባክናለን። ውሃን ለማከም በጣም ውድ ነው።
Too precious to treat it that way. And on the state level, we have to make
በሀገር ደረጃ የወንዞች ጥበቃን የውሃ እቅዳችን አካል ማድረግ አለብን። ለተለያዩ የውሃ ፍላጎቶቻችን እንዴት ማሟላት እንዳለብን አቅደናል። ነገር ግን ደህንነታቸውን ለመጠበቅ ምን ያህል ውሃ ለወንዞች እንደሚያስፈልጋቸው አናስብም። ለዚህ ካላቀድን እንወድቃለን።
We're not going to have it.
Going to fail. What's really got to happen is
በእውነቱ መሆን ያለበት ነገር ሰዎች ከመንግስት ባለስልጣኖቻቸው ጋር ስለ ውሃ ደህንነት እንዲነጋገሩና ስለዚህ ጉዳይ ግድ ይለኛል፣ እናም ወንዞቻችንን እንክብካቤ ሲደረግላቸው ማየት እመኛለሁ ማለት አለባቸው።
There's this tendency to focus on economics, which is incredibly
በኢኮኖሚ ላይ ማተኮር ዝንባሌ አለ። ይህም በማያጠራጥር ሁኔታ አስፈላጊ ነው። ሆኖም በሂደቱ ውስጥ የቴክሳስ የተፈጥሮ ውበትና መስህቦቿ ለዚያ ኢኮኖሚ እድገት ምን ያህል ወሳኝ እንደሆኑ እንገነዘባለን።
If we waste that, I mean, it's going to cost us not just
ሀብቱን ብናባክን ዋጋ ያስከፍለናል። በስነ ምህዳር ብቻም ሳይሆን በኢኮኖሚም ላይ ተጽዕኖ ይኖረዋል።
For a job, doing it because I care. I feel like there's so much at stake. And so, yeah, it's really hard. And I have to remind myself every once in a while, I mean, this is the long battle, not the short one. And there's still a lot of good that can be done, a lot that can be protected. And some of it gets lost along the way. It's sad, but it's not the end of the fight. Got to keep going. Too much at stake. Can't quit.
በጥበብ ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራዝ ሲቀር ከነጭሱ፣ ሳይንስ ደረሰል ተነሱ። ዓለም ገሰገሰ በጥበብ ጎዳና፣ ስፍራውን ተቀማ ጅሬ ስንፍና።